ስለዚህ ጌታችን ኢየሱስ ክርስቶስ በሰው ፊት የሚመሰክርልኝ በሰው ፊት የሚያምንብኝን በሰማያዊ አባቴ ፊት እመሰክርለታለሁ ሲል እንደ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን የባሕሪ አምላክ ነው ብሎ የሚመሰክር በሰማይ መንግሥተ ሰማያትን አወርሰዋለሁ ማለት ነው። እስመ ወልደ እግዚአብሔር ወልደ እጓለ እመሕያው ውእቱ፣ የእግዚአብሔር ልጅ ነው የሰውም ልጅ ነው ጌታችን ኢየሱስ ክርስቶስ። ሰውም አምላክም አምላክም ሰውም ነው። እመቤታችንንም የምንላት ድንግልና እናት አንላትም። ባቻፋሪ ድንግልም እናትም እሱ አምላክ ወሰብ እንደሆነ ሁሉ እሷ ድንግልም እናትም ናት። ሰው መሆኑ አምላክነቱን እንዳላስቀረበት እሷም እናት መሆኗ ድንግልናዋን አላስቀረባት። መኑ አሕመመክሙ ከመ ኢትእመኑ በጽድቅ ዘያስተርኢ ላዕሌነ ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ በመስቀል እንደተሰቀለ ሆኖ በልቡናችሁ ተስሎ ነበር ሳስተምራችሁ። ዛሬ ከዚያ ወደኋላ እንድትሉ፣ እሱን እንድትተዉ፣ ከእሱ እንድትሸሹ፣ እሱን እንደ ነቢይ እንድትቆጥሩት፣ እሱን እንደ አማላጅ እንድትቆጥሩት፣ ወይም አምላክ አይደለም ብለው ቢጽ ሐሳውያን የነገሯችሁን ተቀብላችሁ ወደኋላ ትሉ ዘንድ ማን አዚም አደረገባችሁ ነው ያላችሁ። እውነተኛ ምስክርነት የሚመሰክር ሰው ይጠላል። እውነተኛ ምስክርነት የሚመሰክር ሰው በሰዎች ሊገፋ ይችላል። ቅዱስ ጊዮርጊስ መጠጡ አላጓጓውም። ቅዱስ ጊዮርጊስ ክብሩ አላጓጓውም። ቅዱስ ጊዮርጊስ ወርቁ ብሩ አላጓጓውም። ቅዱስ ጊዮርጊስ ስልጣኑ አላጓጓውም። ሁሉም ነገር እሱን ያጓጓው ነገር አለ የለም? አይሆንም ነው ያለ። ክርስቲያን የሚኖረው በክርስቶስ ሕይወትነት ሲሆን ነው። በራሳችን ሕይወት የምንኖር ከሆነ ከባድ ነው። አቅም አለን እንዴ? የለንም። አቅም ስለሌለን እኮ ነው የምንፈልገው ሁሉ ማድረግ ማለት። መኑ ሰብእ ዘየሐዩ ወኢይሬኢ ለሞት፣ ሰው ሆኖ በሕይወት የሚኖር ሞትንስ የማይቀምስ ማን ነው? ወመኑ ዘያድኅና ለነፍሱ እምእደ ሲኦል፣ ሰውነቱን ከመቃብር የሚያድናት ማን ነው ይላል። ማንም ከመቀበር አይድንም። የግዱን ይቀበራል። ሰዎቹ ይሸተናል ብለው ወይም በጫካ ወድቆ ካልቀረ በስተቀር ማለት ነው። በዛም ቢወድቅ በአራዊት ሆድ ሊቀበር ይችላል፣ ስለሚበሉት ማለት ነው። ከመቃብር አንድንም፣ ከሞትም አናመልጥም። ስለዚህ ከሞት የማያመልጥ ሰው እንዴት በእግዚአብሔር ላይ ሊታበይ ይችላል? የ20 ዓመት ወጣት ደፍሮ በሰባ ነገሥታት ፊት ለጣዖት አልሰግድም፣ እኔ መድኃኔ ዓለም ኢየሱስ ክርስቶስን ፈጣሪን አልክደውም ብሎ ከመሰከረ እኛ የት ላይ ነው ያለነው? በሰማይ ልጄ ወዳጄ ተብለን በቀኝ ቁመን እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ የሚለውን የደስታ ድምፅ የቡራኬ ድምፅ ለመስማት በዚህ መመስከርን ይጠይቃል ማለት ነው። ቅዱስ ጊዮርጊስ መሆንን ይጠይቃል።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
የዕለቱን ትምህርት የሚያስተምሩን የገዳማችን የስብከተ ወንጌል ዋና ኃላፊ የሆኑት ሊቀ ሊቃውንት መምህር ዳንኤል አለባቸው ይሆናሉ። እግዚአብሔር አምላካችን ለእሳቸው የሚናገሩበት አንደበት ለእኛ ለሁላችን ደግሞ ሰሚ ጆሮ፣ አስተዋይ ልቦና እግዚአብሔር አምላካችን ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአንድነት በሦስትነት የሚመሰገን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ይክበር ይመስገን። ክቡር አባታችን መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ ሳሙኤል የገዳማችን ዋና አስተዳዳሪ፣ የመንጋው ጠባቂ፣ ለጸሎት ለአምልኮት እግዚአብሔርን ደጅ ለመጥናት በዚህ ቅዱስ ቦታ የተገኛችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? አሜን። በቸርነቱ ስቦ በሀብቱ አቅርቦ ወደዚህ ቅዱስ ቦታ እንድንመጣ ያደረገን እግዚአብሔር አምላካችን ስሙ ይክበር ይመስገን። ዘየአምን ብየ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት የሚመሰክርልኝ በአባቴ ፊት እመሰክርለታለሁ። ኃይለ ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 10 ቁጥር 33 ላይ ነው። ተናጋሪው ደግሞ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ነው። የጻፈልን ከ12ቱ ሐዋርያት የሆነው የጌታ የቃሉን ትምህርት ያዳመጠ፣ የእጁን ታምራት ያየ፣ በወጣበት ይወጣ በገባበት ይገባ የነበረ፣ ከሱ ጋራ ይውላል ያድራል። እንግዲህ ለሐዋርያት ትምህርት አይከፈልባቸውም። 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ትምህርት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉ እና የሚያስተምረውም ትምህርት ሁሉን ሰምተዋል። የሚያደርገውን ታምራት ሁሉንም አይተዋል እና ያየው የሰማው በሚገባ ማረጋገጫ ያለው ሐዋርያ ቅዱስ ማቴዎስ ነው የጻፈልን። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማራቸውና እስከ ዕለተ ምጽአት ለምንነሳ ክርስቲያኖች ሁሉ ያስተማረውን ትምህርት ቅዱስ ማቴዎስ ምን አለ? ዘየአምን ብየ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት። በሰው ፊት የሚያምንብኝን ወይም በሰው ፊት የሚመሰክርልኝን በአባቴ ፊት ምን እለዋለሁ? እመሰክርለታለሁ። ወዘሰ ክህደኒ በቅድመ ሰብእ አነኒ እክህዶ በቅድመ አቡየ ዘበሰማያት። በሰው ፊት የካደኝን ደግሞ በአባቴ ፊት ምን እለዋለሁ? እክደዋለሁ ብሎ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ጽፎልናል። እና በሰው ፊት የሚያምንብኝ ማለት ምን ማለት ነው? ወይስ በሰው ፊት የሚመሰክርልኝ ማለት ምን ማለት ነው ብሎ ማየት ተገቢ ነው። በሰው ፊት የሚመሰክርልኝ ማለት ጌታችን ኢየሱስ ክርስቶስን ሰዎቹ ማን ይሉታል ብሎ ጠይቋል አይደል? ማን ይሉታል? በማቴዎስ 16:17 ጀምሮ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ኢየሱስ ክርስቶስን ማን ይሉታል ብሎ ጠየቃቸው ሐዋርያትን። ደቀ መዛሙርቱ ደግሞ የተለያየ ሐሳብ በሰው ልቡና እንዳለ ነገሩት። ቦ ዘይብሉከ ኤልያስ፣ ኤልያስ ነው የሚሉ አሉ አሉት። ጌታችን ኢየሱስ ክርስቶስ ግን ኤልያስ ነው አይደለም። እሱ ማን ነው? ኢየሱስ ክርስቶስ ነው፣ ፈጣሪ ነው፣ እግዚአብሔር ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነግሮናል ቅዱስ ዮሐንስ አስረግጦ። ቃል በመጀመሪያ ነበረ፣ ያም ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ያም ቃል ማን ነው አለ? ራሱ እግዚአብሔር ነው አለ። ያም ቃል ሥጋ ሆነ ነው የሚለው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው እንጂ ኤልያስ አይደለም። ኤልያስ ነቢይ ነው። ኤልያስ ነው የሚሉት ሰዎች ክርስቶስን ነቢይ ነው እያሉት ነው፣ እያዋረዱት ነው ማለት ነው። እሱ የባሕርይ አምላክ ነው። ፈጥሮ የሚገዛ፣ የሚያስተዳድር፣ የሚመግብ፣ ለሰው ሁሉ የሚራራ፣ ሁሉ ከእርሱ ለእርሱ በእርሱ የተፈጠረ ቅዱስ ጳውሎስ እንደሚነግረን። ስለዚህ ጌታችን ኢየሱስ ክርስቶስ ኤልያስ ሳይሆን ራሱ እግዚአብሔር ነው እና ኤልያስ ነው የሚሉ አሉ አሉት። ይህ የተሳሳተ አስተሳሰብ ይባላል። የተሳሳተ ምስክርነት። ሌሎቹ ደግሞ ኤርምያስ ነው የሚሉ አሉ አሉት። በነገራችን ላይ ኤልያስ ሲሉት ንጽሕናውን ስላዩ ነው። ጌታችን ኢየሱስ ክርስቶስ ንጹሕ ባሕርይ ነውና በምድርም ሲመላለስ ንጹሕ ነው። እንደ ሰዎቹ አይታማም። ሰዎቹ የሚሰሩትን ክፋት አይሰራም። ለምን? እግዚአብሔር ነዋ። እርሱም እኮ ተናግሯል። መኑ ውእቱ ዘይዛለፈኒ በእንተ ኃጢአት፣ ስለ እናንተ ኃጢአት ሰርተሃል ብሎ የሚከሰኝ እስኪ ማን ነው አላቸው። ኧረ ማንም የለም፣ እኛ ምን ከስህ አሉት። እስመ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ፣ ሰው ሁነህ ሳለ በመካከላችን እንደ ሰው እየተመላለስክ እግዚአብሔር ነኝ ስላልክ ነው እንጂ የምንከስህ ሌላስ የምንከስበት ነገር የለንም ነው ያሉት። ሰንበትን ይሽራል ያሉት ደግሞ በሰንበት ዕውራንን ስላበራ ነው። አሁን በሰንበት ዕውራንን ማብራት ያስከሳል? የሰው ልጅ እንደዚህ ነው። መልካም ስትሰሩ ይከሳችኋል። መልካም ስታደርጉ ይህንን እኮ አድርጎ ነው ነው የሚላችሁ። እና ንጽሕናውን ስላዩ ነው ኤልያስ ያሉት። ኤርምያስም ያሉት እንደዚሁ ቅድስናውን ቀደስኩከ እምከርሠ እምከ፣ ከእናትህ ማኅፀን ጀምሬ መርጬሃለሁ ስለተባለ ጌታ ደግሞ ከተወለደ ጀምሮ በቅድስና የሚኖር ስለሆነ ማለት ነው። ከዛ ወቦ እለ ይብሉከ ዮሐንስ መጥምቀ፣ መጥምቁ ቅዱስ ዮሐንስን ነው የሚሉ አሉ። ቅዱስ ዮሐንስ ሳይፈራ ሳያፍር ነገስታቱን መኳንንቱን እየገሰጸ ያስተምር ነበረ። እና በዚህ ጊዜ የተለያየ ብዥታን የፈጠረባቸው እነዚህ ሰዎች ኤልያስ የሚሉ አሉ፣ ኤርሚያስ የሚሉ አሉ፣ ዮሐንስ መጥምቅ የሚሉ አሉ። ከዚያ ደግሞ ሌሎቹ ወይም ከነቢያት አንዱ ነው የሚሉ አሉ አሉት። ከነቢያት አንዱ ማለት ታምራት ሲያደርግ በባህር ላይ ሲመላለስ ያዩ ስለነበርና ይህስ ሙሴ ሳይሆን አይቀርም አሉ። ሌሎቹ ደግሞ ይህስ ኢያሱ ሳይሆን አይቀርም የሚል ግምት ወይም መላምት በሕዝቡ ልቡና አድሯልና ሕዝቡ የሚሉትን ደቀ መዛሙርቱ ለጌታችን ለኢየሱስ ክርስቶስ ነገሩት እና በዚህ ጊዜ አንትሙሰ መነ ትብሉኒ ከዊነ፣ እናንት ማን ትለኛላችሁ አላቸው። እናንተስ ማን ትሉኛላችሁ አላቸው። በዚህ ጊዜ ቅዱስ ጴጥሮስ ፈጣን ነውና ፈጠን ብሎ አንተ ውእቱ ወልዱ ለእግዚአብሔር፣ አንተ የእግዚአብሔር የባሕሪ ልጁ ነህ ብሎ እውነተኛውን ምስክርነት መሰከረ። በዚህ ጊዜ ቅዱስ ጴጥሮስ ይህንን እውነተኛ ምስክርነት ስለመሰከረ ኦ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ወይ እስመ ኢከሰተ ለከ ዘሥጋ ወደም፣ ይህንን የገለጠልህ ሥጋዊ ደማዊ ሐሳብ ወይም ተፈጥሮ አይደለም። አላ አቡየ ዘበሰማያት፣ የሰማይ አባቴ ነው የገለጠልህ እንጂ ሰዎቹ ኤልያስ ነው እያሉኝ ነው፣ ኤርሚያስ ነው እያሉኝ ነው፣ ዮሐንስ መጥምቅ ነው እያሉኝ ነው፣ ስራውን እያዩ ማለት ነው። ወይም ከነቢያት አንዱ ነው እያሉ ነው። አንተ ግን እውነተኛውን ምስክርነት የእግዚአብሔር ልጅ ነው ብለህ ስለመሰከርህ ብፁዕ ነህ፣ ንዑድ ነህ፣ ክቡር ነህ፣ በአንተ ዘንድ ቤተክርስቲያኔን እመሰርታታለሁ አለ። ጴጥሮስ ማለት በግሪኩ ወደኛ ሲተረጎም አለት ማለት ነው። አለት ድንጊያ እና አንተ ጴጥሮስ አለት ነህ፣ በአንተ መሰረትነት ቤተክርስቲያኔን እመሰርታታለሁ። ወአናቅጸ ሲኦልኒ ኢይሄይልዋ፣ የሲኦል በሮችም አይበረታቱባትም። የሲኦል በሮችም የሚላቸው አጋንንትን ነው። በበር እንዲወጣበት እንዲገባበት አጋንንትም ሰውን እያሳቱ ወደ ሲኦል ስለሚያስገቡት በር ብሏቸዋል። በበር እንወጣለን እንገባለን አይደለ? በአጋንንትም ወደ ሲኦል እንወርዳለን። የአጋንንትን ሀሳብ የምናቀነቅን ከሆነ፣ በአጋንንት ሀሳብ የምንመራ ከሆነ ወደ ሲኦል እንወርዳለን። ስለዚህ በር ያላቸው ለዚህ ነው። ስለዚህ እውነተኛውን ምስክርነት ቅዱስ ጴጥሮስ መሰከረ። ከዚህ በኋላ ስልጣን ሁሉ እንደሚሰጠው ቃል ተገባለት። መሰረት እንደሚሆን በትምህርቱ አማካኝነት ምዕመናን እንደሚመሰረቱ እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት፣ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል ይላል። ይህ ማለት ምን ማለት ነው? ነቢያት በተነበዩት ትንቢት፣ በእውነተኛው ትንቢት፣ በሐሰተኛው አይደለም። ሐሰተኛ ነቢያት ቀድሞም ነበሩ፣ ዛሬም አሉ፣ እስከ ዕለተ ምጽአት ይቀጥላል ብሎ ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 2 ቁጥር 1 ላይ እንደነገረን ማለት ነው። ትናንትና ነበሩ በእነ ኤርምያስ ዘመን እነ ጳስኮር ሐሰተኞቹ ነቢያት፣ ዛሬ ሰውን የሚያታለሉ የሐሰት ትንቢት የሚናገሩ ሰውን ከሃይማኖቱ እንዲወጣ ከምግባሩ እንዲርቅ የሚያደርጉ አሉ። ይቀጥላሉ ብሏል። ይቀጥላሉ። ግን እኛ ራሳችን መጠበቅ አለብን። አሁን እኛ በጎች እንባላለን በወንጌል። በጎች ማለት ጌታም ራሱ በግ ተብሏል። እሱ ብቻ አይደለም፣ መላእክትም በግ ተብሏል። ሀዲጎ ተስዓ ወተስዓተ ነገደ፣ 99ኙን በጎች ጥሎ ወረደ ይላል አይደለ? አያችሁ፣ 99ኙ የተባሉ መላእክት ናቸው። እንግዲህ አንዱን በግ የጠፋውን አዳምን ሊፈልግ ራሱ ጌታችን ኢየሱስ ክርስቶስም በግ ተብሏል። በበግ የተመሰለው በየዋህነቱ ነው፣ ለሌሎቹ መስዋዕት ስለመሆኑ ነው። እኛም በበጎች የተመሰልነው ኃጢአታችንን በንስሐ እየሰወርን በግ ኀፍረተ ሥጋዋን በላቷ እንድትሰውር እኛም ኃጢአታችንን በንስሐ እያስወገድን እየሰወርን ስለምንኖር ነው አባግ በጎች የተባልነው። እና ጻድቃን በየዋህነት ስለሚኖሩ፣ ፍየል ያው ፈጣን ናት፣ ኀፍረተ ሥጋዋን አትሸሽግም፣ የኃጥአን ምሳሌ ናት። ስለዚህ እውነተኛ ምስክርነት በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት ምን ይለዋለሁ አለ፣ እመሰክርለታለሁ። ጌታችን ኢየሱስ ክርስቶስን ኤልያስ ነው ሳይል እግዚአብሔር ነው ብሎ አያችሁት። እንግዲህ በሰው ፊት የሚመሰክርልኝን ማለት ነቢይ ነው የማይል ማለት ነው። ራሱ ምን አለ? አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን። አብና ክርስቶስ አንድ ከሆኑ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ ምንድን ነው ማለት ነው? እግዚአብሔር ነው። እስመ ወልደ እግዚአብሔር ወልደ እጓለ እመሕያው ውእቱ፣ የእግዚአብሔር ልጅ ነው፣ የሰውም ልጅ ነው ጌታችን ኢየሱስ ክርስቶስ። ሰውም አምላክም፣ አምላክም ሰውም ነው። እመቤታችንንም የምንላት ድንግልና እናት አንላትም፣ ባጫፋሪ ድንግልም እናትም። እሱ አምላክ ወሰብ እንደሆነ ሁሉ እሷ ድንግልም እናትም ናት። ሰው መሆኑ አምላክነቱን እንዳላስቀረበት እሷም እናት መሆኗ ድንግልናዋን አላስቀረባት።
ለዚህ ነው። ስለዚህ ይሄ ጤናማው ምስክርነት ነው ለማለት ነው። ወደ መንግስተ ሰማያት የሚያስገባ ምስክርነት፣ በዚያ በሰማይ ልጄ ወዳጄ የሚያስብል ምስክርነት ነው እና በሰው ፊት የሚመሰክርልኝን በአባቴ ፊት እመሰክርለታለሁ ወይም በሰው ፊት የሚያምንብኝን በአባቴ ፊት አምንበታለሁ ማለት ልጄ ወዳጄ እውነተኛ ምስክሬ ነህ እለዋለሁ ሲል እንደ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የባሕርይ ልጁ ነህ ብሎ ጌታችን ኢየሱስ ክርስቶስን እግዚአብሔር ነው ብሎ መመስከር ነው፣ መመስከር ነው። ኤልያስ ነው አለማለት፣ ኤርሚያስ ነው አለማለት፣ ዮሐንስ መጥምቅ ነው አለማለት። እንደውም እኮ ይህንን ጥያቄ ለመመለስ ነው በደብረ ታቦር ኤልያስና ሙሴን ያመጣቸው። ከነቢያት አንዱ ነው የሚለው ሙሴን ስለነበረ እና ሁለቱን ነቢያት አመጣቸው። ማን ነው ደግሞ ኤልያስ የሚል? የኤልያስ ጌታ ይበሉህ እንጂ አለ ኤልያስ። ሙሴን መጣና ማን ነው ደግሞ ሙሴ የሚልህ? የሙሴ ጌታ ብለው ያምልኩህ እንጂ ብለው እነሱ በደብረ ታቦር መሰከሩ ይለናል ወንጌል፣ መሰከሩ ይለናል። ስለዚህ ጌታችን ኢየሱስ ክርስቶስ በሰው ፊት የሚመሰክርልኝ በሰው ፊት የሚያምንብኝን በሰማያዊ አባቴ ፊት እመሰክርለታለሁ ሲል እንደ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን የባሕርይ አምላክ ነው ብሎ የሚመሰክር በሰማይ መንግሥተ ሰማያትን አወርሰዋለሁ ማለት ነው። የዛ ጊዜ አይ ይሄ ለእኔ መስክሯል እያለ መናገር ማለት አይደለም። መንግሥተ ሰማያትን አወርሰዋለሁ ልጄ ወዳጄ እለዋለሁ ማለት ነው። ስለዚህ ልጄ ወዳጄ ለመባል ዛሬ ስለ ክርስቶስ የባሕርይ አምላክነት መመስከርን ይጠይቃል ማለት ነው። አሁን ትውልዱ የት ላይ ነው ያለው? ግማሾቹ ነቢይ ይሉታል፣ ግማሾቹ እንደ ጻድቅ አማላጅ ይሉታል፣ የቀሩትም ደግሞ ሌላ ይሉታል። ሕዝቤ እውቀትን ከማጣቱ የተነሳ ምን ብሏል ያለ ነቢዩ? ጠፍቷል። ስለዚህ ካላወቅን እኮ ሰዎቹ ያሳስቱናል። ስለዚህ ጠማማ ምስክርነት ከእግዚአብሔር ይለያል፣ ከመንግሥተ ሰማያት ያወጣል፣ ከጽድቅ ያርቃል። የጽድቅ ደመኛ የሆነው የዲያብሎስ አገልጋይ ያደርጋል ማለት ነው። እነዚህ ሰዎች አሁን የዲያብሎስ አገልጋይ ሆነዋል። በክርስቶስ ያላመነ እውነቴን ነው የምላችሁ ገነት መግባት ቀርቶ ማየት አይችልም። ይህንን በደንብ መረዳት አለብን። ክርስቶስ በልቡናችን ሊሳል ያስፈልጋል። እውነተኛ ምስክርነት መመስከር የምንችለውም በልቡናችን ሲሳል ነው። ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 4 ቁጥር 4 ላይ መኑ አሕመመክሙ ከመ ኢትእመኑ በጽድቅ ዘያስተርኢ ለዓይን ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ በመስቀል እንደተሰቀለ ሆኖ በልቡናችሁ ተስሎ ነበር ሳስተምራችሁ፣ ዛሬ ከዚያ ወደኋላ እንድትሉ እሱን እንድትተው ከእሱ እንድትሸሹ እሱን እንደ ነቢይ እንድትቆጥሩት እሱን እንደ አማላጅ እንድትቆጥሩት ወይም አምላክ አይደለም ብለው ቢጽ ሐሳውያን የነገሯችሁን ተቀብላችሁ ወደኋላ ትሉ ዘንድ ማን አዚም አደረገባችሁ ነው ያላቸው። አሁን እኛ አዚም እንደተደረገበት ሰው መሆን የለብንም። ስለዚህ ለእነዚህ ሰዎች እግዚአብሔር ልቡና ይስጣቸው፣ ወደ ክርስቶስ ዞር እንዲሉ እግዚአብሔር ይርዳቸው። ያለ እርሱ ሕይወት ያለ እርሱ መድኃኒት ስለሌለ ማለት ነው። ስሜኒ መሐሪ ወመስተሳይል፣ ስሙ መሐሪ ይቅር ባይ ነው። በእሱ ያመኑትን ይቅር ብሎ ወደ ገነት ወደ መንግሥተ ሰማያት ማስገባት ይችላል። ስለዚህ ይህን ምስክርነት ቅዱስ ጊዮርጊስ እንደ ሰንደቅ ዓላማ እንደ ባንዲራ ይዞ ወጣ። እያችሁ የክርስቲያን ልጅ ክርስቲያን ነውና አባቱም ታማኝ ክርስቲያን ነበረ፣ እናቱም እንደዚያ ነበረች። ከዚያ በኋላ ይህንን ምስክርነት ይዞ ወጣ። ሲወጣ ነገስታቱ ክርስቶስን ክደው ጣዖት አቁመው ለጣዖቱ ሲሰግዱ ሲረበረቡ፣ ሲዘፍኑ፣ ሲያጨበጭቡ ለማይበላው ለማይጠጣው ለዚያ ከወርቅና ከብረት ከዕንቁ ደባልቀው ለሰሩት ጣዖት እየሰዉ ያንን የሚያገለግሉ ደግሞ መስዋዕት ይበላል ይጠጣል እያሉ የሚያታልሉት ለልጆቻቸው፣ ለሚስቶቻቸው፣ ለቤተሰቦቻቸው እየወሰዱ የሚታረደውን እያበሉ በዛ እያታለሏቸው በዚህ ተታለው ወድቀው አገኛቸው። እሱ ሄደ መጀመሪያ የአባቱን መስፍና ተቀብሎ ሊመጣ ነበረ። ግን ሲሄድ ነገሩ ተለውጧል። ሰዎቹ ክርስቶስን ክደውታል፣ ከምግባር ወጥተዋል። እና በዚህ ጊዜ ሲያያቸው እንዲህ ጌታ ኢየሱስ ክርስቶስን ክደውማ ከነሱ ጋር ልተባበር አልችልም አለ። አይሆንም አለ። ቁርጥ ውሳኔን ይጠይቃል ክርስትና ማለት ነው። የ20 ዓመት ወጣት ነው ይሄንን ሲወስን። አሁን ዛሬ በ20 ዓመቱ ይሄንን የሚወስን አለ? የለም። በዚህ ጊዜ እነሱንም ጣዖቶቻቸውንም ረገማቸው። እውነተኛ የባህሪ አምላክ ኢየሱስ ክርስቶስ ብቻ ነው። እናንተ አቁማችሁ በሰው እጅ የተሰሩ ስራዎች ራሳቸውን እንኳን ማዳን የማይችሉ ናቸው፣ እንኳን እኛን ሊያድኑ ብሎ እውነተኛ ምስክርነት ሰጠ። አያችሁ፣ በሰው ፊት የሚመሰክርልኝን በአባቴ ፊት ምን እለዋለሁ ነው ያለ፣ እመሰክርለታለሁ። አሁን ቅዱስ ጊዮርጊስ በሰው ፊት መመስከር ጀመረ ማለት ነው። ከዛ በፊት በሃይማኖት ስለሚመስሉት አብሮ ይሰራ ነበረ፣ የወታደርነት ስራ የሚሰራ ነበረ። እጅግ በጣም ፈጣን ፈረሰኛም ስለነበረ ማንም የሚቀድመው አልነበረም። ወደ ጦር ሲሰለፍ ጠላቶቹን በእግዚአብሔር ኃይል ድል አድርጎ ይመለስ ነበረ። አሁን እነሱ ያንን እንዲያስቀጥል ፈለጉ። ግን እነሱ ከእሱ ጋራ ተለያይተዋል። በመካከላቸው እሱና እነሱን የማያገናኝ ድልድይ ተራራ ተሰርቷል ማለት ነው። እሱም ምንድን ነው? ክህደት። በዚህ ጊዜ እነሱንም ረገማቸው፣ ጣዖታቱንም ረገመ። እናንተም ርኩሳን ናችሁ፣ ጣዖታቱም ርኩሳን ናቸው፣ ምንም ሊያድኑ የማይችሉ ፍጡራን ናቸው አላቸው። እና በዚህ ጊዜ እንግዲህ በ20 ዓመቱ ወዲያውኑ ስቃይ ጀመረ ማለት ነው። እውነተኛ ምስክርነት ስንመሰክር ስቃይ አለ። እውነተኛ ምስክርነት የሚመሰክር ሰው ይጠላል። እውነተኛ ምስክርነት የሚመሰክር ሰው በሰዎች ሊገፋ ይችላል። አያችሁ፣ ወእነግር ስምዓከ በቅድመ ነገሥት ወኢይትኀፈር። ነቢየ እግዚአብሔር ዳዊት አስቀድሞ በነገስታቱ ፊት ቆሜ እውነቱን ምስክርነትን እውነተኛውን ምስክርነትን እመሰክራለሁ አላፍርምም ይላል። እውነተኛውን ምስክርነት የሚመሰክር ከእግዚአብሔር የሆነ ከእግዚአብሔር ጋር የተገናኘ ሐሳቡ ምድራዊ ሳይሆን ሰማያዊ የሆነ ማለት ነው። ሐሳቡ ምድራዊ ከሆነ ሆዱን ስለሚያስብ እንዲህ ነገስታቱ እኮ ወርቅ እንሰጣለን የአባትህን ንግስና እንደውም ከኔ ሁለተኛ አደርግሃለሁ አለው። አይሆንም ነው ያለ። ከኔ ጀምሮ ሁላችን አሁን ራሳችንን ፈትሸው የት ላይ ነው ያለ ነው? የቅዱስ ጊዮርጊስን ሕይወት ስናይ የቅዱሳንን ገድላቸውን ታምራቸውን ስናነብ ስንሰማ እኛ የምናገኘው ነገር አለ። አንዱ ትምህርት ነው። ትምህርት ማግኘት አለብን። ቅዱስ ጊዮርጊስ በ20 ዓመቱ ጀምሮ እውነተኛ ምስክር ሆኖ ከከሃዲዎች ጋር ህብረት ሊኖረኝ አይገባም ብሎ ወጥቷል አይደል? ወጥቷል። ስለዚህ ዛሬ አሁን የ20 ዓመት ወጣት ክርስቲያን የሆነው የት ላይ ነው ያለው? በቅዱስ ጊዮርጊስ ዓይን እስኪ ራሳችን እንየው። በቅዱስ ጊዮርጊስ አካሄድ ራሳችን እንለካው እስኪ። ወንዱም ሴቱም ብንለካው ምንም የለንም አይደል? ተመዘን ቀለ ተገኘ ነው የምንሆነው። የለንም። ቅዱስ ጊዮርጊስ መጠጡ አላጓጓውም። ቅዱስ ጊዮርጊስ ክብሩ አላጓጓውም። ቅዱስ ጊዮርጊስ ወርቁ ብሩ አላጓጓውም። ቅዱስ ጊዮርጊስ ስልጣኑ አላጓጓውም። ሁሉም ነገር እሱን ያጓጓው ነገር አለ የለም? አይሆንም ነው ያለ። እኔ ጌታ ኢየሱስ ክርስቶስን አልክደውም። እሱ የባሕርይ አምላክ ነው፣ ፈጣሪ ነው። በእሱ ሕይወትነት ነው የምኖረው። ቅዱስ ጳውሎስ እኮ እንዲህ አለ፣ ሕይወትየሰ ኀልቀ ወበሕይወተ ክርስቶስ ሀሎኩ ይላል። ከኦሪት ወደ ወንጌል ከመጣ በኋላ የኔ ሕይወት አልቋል፣ አሁን የምኖረው በክርስቶስ ሕይወትነት ነው አለ። ክርስቲያን የሚኖረው በክርስቶስ ሕይወትነት ሲሆን ነው። በራሳችን ሕይወት የምንኖር ከሆነ ከባድ ነው። አቅም አለን እንዴ? የለንም። አቅም ስለሌለን እኮ ነው የምንፈልገው ሁሉ ማድረግ የማንችል። አቅሙ ከእግዚአብሔር ሲሆን ግን ቀላል ነው ሁሉም ነገር። ስለዚህ ቅዱስ ጊዮርጊስ የክርስቶስን ሕይወትነት በነገስታቱ ፊት ሳያፍር መሰከረ። የባሕርይ አምላክ ነው። ለምን? ኋላ እንዲመሰክርለት ነው። አሁን በሰው ፊት የሚመሰክርልኝን በአባቴ ፊት ምን እለዋለሁ ነው ያለ፣ እመሰክርለታለሁ ነው ያለ። ስለዚህ በሰማይ ልጄ ወዳጄ ተብለን በቀኝ ቁመን እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ የሚለውን የደስታ ድምፅ የቡራኬ ድምፅ ለመስማት በዚህ መመስከርን ይጠይቃል ማለት ነው። ቅዱስ ጊዮርጊስ መሆንን ይጠይቃል። ወጣቶች፣ ወንዶችም ሴቶችም፣ አባቶች፣ እናቶች ሁላችን ያለንበትን ልንመዝን ያስፈልጋል። ለጥቅም ብለን ከእውነት ርቀን ከሆነ፣ ለስልጣን ብለን ከእውነት ርቀን ከሆነ ራሳችንን እንፈትሸው። ምክንያቱም ሰው በሞት የሚወሰድ ነው። ሰው ሆኖ ሞትን የማያይ አለ? ስጋውን ከመቃብር የሚያድን አለ? የለም። አለ እኮ ነቢየ እግዚአብሔር ዳዊት መኑ ሰብእ ዘየሐዩ ወኢይሬኢ ያለ ሞት፣ ሰው ሆኖ በሕይወት የሚኖር ሞትንስ የማይቀምስ ማን ነው? ወመኑ ዘያድኅና ለነፍሱ እምእደ ሲኦል፣ ሰውነቱን ከመቃብር የሚያድናት ማን ነው ይላል። ማንም ከመቀበር አይድንም። የግዱን ይቀበራል። ሰዎቹ ይሸተናል ብለው ወይም በጫካ ወድቆ ካልቀረ በስተቀር ማለት ነው። በዛም ቢወድቅ በአራዊት ሆድ ሊቀበር ይችላል ስለሚበሉት ማለት ነው። ከመቃብር አንድንም፣ ከሞትም አናመልጥም። ስለዚህ ከሞት የማያመልጥ ሰው እንዴት በእግዚአብሔር ላይ ሊታበይ ይችላል? እንዴት እግዚአብሔር ሊክድ ይችላል? እንዴት ከእውነተኛው ምስክር መውጣት አለበት? ስለዚህ ይህንን ልናስብበት ያስፈልጋል። የ20 ዓመት ወጣት ደፍሮ በሰባ ነገስታት ፊት ለጣዖት አልሰግድም፣ እኔ መድኃኔ ዓለም ኢየሱስ ክርስቶስን ፈጣሪን አልክደውም ብሎ ከመሰከረ እኛ የት ላይ ነው ያለነው? እውነት ነው በክርስቶስ አምኛለሁ ብለን ልንል እንችላለን። ግን እውነት ከመናገር ካቆምን፣ ወንድማችን ሲጎዳ፣ ክፉ ነገር በሀገር ላይ ሲመጣ በዚያ ላይ ጸንቶ መቆም ካልቻል ከባድ ነው የሚሆነው። ከባድ ነው። በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት ምን እለዋለሁ? እመሰክርለታለሁ። ስለዚህ እንዲመሰከርልን ምን ማለት አለብን? መመስከር አለብን። እውነት መናገር አለብን ማለት ነው። እና ቅዱስ ጊዮርጊስ በዚህ እውነተኛ ምስክር በመመስከሩ፣ እውነተኛ በመሆኑ፣ በሰዎች ፊት ክርስቶስን ባለመካዱ መከራ መጥቶበታል። እውነተኞች ስንሆን መከራ ይመጣል። ይህንን መረዳት አለብን። መስቀል ግድ ነው። ምክንያቱም ዕለት ዕለት የሞትን መስቀል ተሸክሞ ይከተለኝ ስለተባለ ዕለት ዕለት ማለት ሁልጊዜ መከራ መቀበልን ይጠይቃል። እንደዚህ ይህን መስቀል ተሸክሞ እንዲመዳ አይደለም እኮ፣ መከራ ማለት ነው ትርጉሙ። ስለ ክርስቶስ መከራ መቀበል፣ ስለ እውነት መከራ መቀበል፣ ስለ ጽድቅ መከራ መቀበል፣ ከኃጢአት ስለ መራቅ መከራ መቀበል፣ መከራ መቀበል ይጠይቃል ማለት ነው። ስለዚህ መከራ መጡበት። በመጀመሪያ ለቅዱስ ጊዮርጊስ ስራየኛ ነው ያመጡ። ስራየኛ መጡ። ይሄንን ሲጠጣ አለ በነገስታቱ ፊት ስንጥቅጥቁ ወጥቶ ነው የሚሞት አለ። ከዛ ቅዱስ ጊዮርጊስ እጁ ወደኋላ ታስሮ ቀረበ። እጁ ስለታሰረ ማማተብ አልቻለም። በአንገቱ አማተበበት ያንን ስራዩን ማለት ነው። አሁን እኛ ምግብ ሲቀርብልን ከሆዳምነታችን ከስስታችን የተነሳ አናማትብም አይደል? አብዛኞቻችን ልንጠነቀቅ ያስፈልጋል። ስናማትብ መድኃኒት እንኳን ቢኖረው ወለመ በልዑ ሕምዘ አልቦ ዘይነክዮሙ፣ በዚያ ላይ መድኃኒት መርዝ እንኳን ቢበሉ ወለመ ሰትዩ ቢጠጡ ምንም የሚያደርጋቸው የለም የተባለ መባረክ አለብን። በእጃችን ማማተብ ለምን መርዝ ቢኖርበት ያ እንዳይነካን ያደርገዋል። ማንም ነገር ወደኛ ሊቀርብ አይችልም። ስለዚህ አማትቦ ጠጣው። እንደውም ወአብርሃ ገጹ ከመ ወርኃ ኒሳን፣ ከሚያዝያ ፀሐይ ይልቅ እንደውም ሰባት እጅ አበራ ይላል ፊቱ፣ እንኳን ሊገድለው ማለት ነው። እግዚአብሔር የተመሰገነ ይሁን። እልል ብላችሁ አመስግኑት። እግዚአብሔር በቅዱሳኑ አድሮ የሚሰራው ድንቅ ስለሆነ ማለት ነው። ይኸውላችሁ እኛ የእግዚአብሔር ከሆን፣ እኛ እውነተኛ ምስክሮች ከሆን፣ እኛ ቅዱስ ጊዮርጊስን በሕይወታችን ከመሰል ነው የእሱን የመሰለ ሕይወት ካለን ምንም መርዝ እንኳን ቢሰጡን ሰዎቹ ምንም ልንሆን አንችልም። ለምን? ጌታ ተናግሯላ። በእኔ የሚያምኑትን መርዝ ቢጠጡ የሚገድል መድኃኒት ቢሰጧቸው ምንም አይነካቸውም ነው ያለ። ምንም አይነካቸውም። በተኩላ ላይ ይጫናሉ፣ በአንበሳ ላይ ይጫናሉ፣ ዘንዶውን፣ እባቡን፣ አክይስቱን፣ ጊንጡን ሁሉ ይረግጡታል ተብለናል። መርገጥ እንችላለን፣ ግን የሚጎዳን የለም። ይህ የሚሆነው እውነተኛ ምስክር ስንሆን ነው። በዚህ ተሸነፈ አልሆነልም፣ በስራዩ ነው አሉ። ይኸውላችሁ ስራይ አድርጎ ነው፣ እሱ ጠንቋይ ስለሆነ ነው። ቅዱስ ጊዮርጊስን እኮ ነው ስራየኛ ኃይለኛ ከኔ የበለጠ ስራየኛ ሆኖ ነው። ግን ወዲያውኑ ምን ሆነ መሰላችሁ? ያ ስራየኛ አመነ እና ሲያምን ለምን ታምናለህ ተባለና በሰይፍ አንገቱን ቆረጡት ማለት ነው። ሰማዕት ሆነ። ስለዚህ በመከራቸው እንኳን ቅዱሳን ምዕመናንን ይሰበስባሉ። አያችሁ፣ በመከራቸው ቅዱስ ጊዮርጊስ ያንን ሰውዬ እንዲያምን አደረገው። ከዚያ በኋላ ይህ አልሆነም። እውነተኛ ምስክር ስለሆነ በመጋዝ ምን አሉት? እውነት ስንናገር ሰዎቹ ይጠሉናል። እውነት ስንናገር ከባድ ነው። ግን እውነትን እስከያዛችሁ ድረስ የትኛውም ቦታ ሂዱ። በዚያ ላይ እንደ ዮሴፍ እግዚአብሔር ከእናንተ ጋር አለ። ዮሴፍ ወደ ግብፅ ሲሸጥ አብሮ ምን አለ እግዚአብሔር? ዘምስለ ዮሴፍ ተሠይጠ አለው ሊቁ። ከዮሴፍ ጋር በዚያ ወረደ ተሸጦ። በዚያ የጲጥፋራ ሚስት ወደ እስር ቤት ስታስወረውረው አብሮ በእስር ቤት ከእሱ ጋር ነበረ፣ ሞገሱ ነበረ። ኢኀደረ ዮሴፍ ዘእንበለ ሢመት፣ እግዚአብሔር ከእሱ ጋር ስለነበረ ዮሴፍ ወደ ግብፅ ከወረደ ጀምሮ ያለ ሹመት አላደረም ይላል። በውጭ ተሹሞ ነበረ። ታሳሪዎቹን ታራሚዎቹን በዚህ ጊዜ ውጡ፣ በዚህ ጊዜ ፀሐይ ሙቁ ብሎ ትእዛዝ ሰጪ አድርጎ ሾመው ይላል የእስር ቤቱ አለቃ። እኛ ከእግዚአብሔር ጋር ከሆን እኛ ያለንበት ሁሉ እግዚአብሔር አለ። ከዛ ቅዱስ ጊዮርጊስን አሁን በመጋዝ ሰነጠቁት። በዚህ ሁሉ ግን እውነተኛ ምስክርነትን እየመሰከረ ነበረ። አሁንም አዳነው፣ መልሶ አዳነው። እንደሱ አድርገው ቢሰነጥቁት እንኳን እግዚአብሔር አዳነው። ስንት ጊዜ ነው ሙቶ የተነሳ? ሶስት ጊዜ። አያችሁት? ሲሰነጥቁት ሞተ። ከዚያ አስነሳው፣ መልሶ ሕያው አደረገው። ነፍስና ስጋን አዋህዶ የፈጠረ እግዚአብሔር እኛን ማንሳት አይችልም? መጠበቅ አይችልም? ይችላል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ነው የሚለው። የለም።
ስለዚህ አሁንም አስነሳው። በዚህም ነገስታቱ አፈሩ፣ ተናደዱ። ከዚህ የበለጠ ማሰቃየት አለብን እያሉ ብዙ አሰቃዩት አሰቃዩት። ተወልዶ ባደገበት አካባቢ ይድራስ የሚባል ተራራ አለ። በዚያ በተራራው በመንኮራኩር ተፈጨ። እንደ ዱቄት አልመው አካሉን አጥንቱን ስጋውን ፈጩት። ትቢያው አፈሩ በነፋስ ፊት እንደሚበተን ነፋሱ ትቢያውን እንደሚያቦን ነው። የቅዱስ ጊዮርጊስንም አካሉን በመንኮራኩር ፈጭተው ዘረው ወደ ይድራስ፣ በይድራስ ተራራ ዘሩት ይላል። ተመልከቱ እንግዲህ ይህ ሁሉ የሆነው ግን ለማን ብሎ ነው? ስለ ክርስቶስ። እኛ ስለ ክርስቶስ ብለን ለምንድን ነው ንስሐ ግቡ ስንባል ወደኋላ የምንለው? አትዘሙቱ ስንባል ወደኋላ የምንለው? ይኸውላችሁ አሁን ይህ ታሪኩን መስማት አይደለም፣ ታሪክ ሰሪ መሆን ያስፈልጋል። ታሪክ ሰሪ መሆን ያስፈልጋል። ክርስቶስ በደሙ የመሰረታትን ቤተ ክርስቲያን በደማቸው እኮ ነው ያጸኗት። እነ ቅዱስ ጊዮርጊስ፣ ሐዋርያት፣ ሰማዕታት 40 ዘመን ለአንበሳ እየተጣሉ በሰይፍ እየተቆረጡ በእሳት እየተቀቀሉ በባህር እየተጣሉ በመስቀል እየተሰቀሉ ሞተው በደማቸው አጽንተው እኛ ላይ ያደረሷት። ዛሬ ላይ ታሪኩን ብቻ እየተረክ እንዲህ ነበረ ቅዱስ ጊዮርጊስ 7 ዓመት ሙሉ የ20 ዓመቱ ወጣት ተጋደለ ብለን አውርተን የ20 ዓመቱ ወጣት የስም ክርስቲያን የግብረ አረማዊ ከሆነ ምንድን ነው? አይሆንም፣ ይመናል አይሆንም። ስለዚህ መስተካከል አለብን ነው ዋና ነገሩ። ቅዱስ ጳውሎስ እኮ ዘይሰርቅን ኢይስረቅንከ፣ የሚሰርቅ ከእንግዲህ አይስረቅ፣ ንስሐ ገብቶ እርግፍ አድርጎ ይተው፣ የሚዘሙትም ከእንግዲህ አይዘሙት፣ የሚዋሽ ከእንግዲህ አይዋሽ፣ የሚያታልል ከእንግዲህ አያታልል ያለው። ስለዚህ ይህን አይነት ህይወት እንድንኖር ነው የምንማረው፣ ዓላማውም እሱ ነው። ነገር ግን ቅዱስ ጊዮርጊስ የሚገርማችሁ በዚያ በተራራው ላይ ተፈጭቶ ተዘርቶ አልቀረም። እግዚአብሔር ከዚያ ከተራራው በየቅጠሉ በየድንጋዩ በየአፈሩ ላይ ተዘርቶ የነበረውን አካሉን ሰብስቦ መልሶ ምን አለው? አስነሳው። ክብር ለእግዚአብሔር ይሁን። አመስግኑት እግዚአብሔር። እግዚአብሔርን ይዞ ማን ያፍራል? ለዚህ እኮ ነው በሰው ፊት የሚመሰክርልኝን በአባቴ ፊት እመሰክርለታለሁ። እውነተኛ ምስክር ከሆን ሰዎቹ ቢገድሉን እግዚአብሔር ምን ይለናል? ያስነሳናል። ሰዎቹ ቢፈጩን እሱ ከትቢያ ላይ መልሶ ያስነሳናል። በመጨረሻ እንግዲህ 7 ዓመት ነው የተጋደለው። ስለ ሰባቱ ስራዎቹም ጭምር 7 አክሊል ወረደለት። አክሊል ማለት ፍጹም ክብር ማለት ነው። 7 በዕብራውያን ፍጹም ይባላል። ስለዚህ ፍጹም ክብርን ሰጠ ማለት ነው። ሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እንደተባል ፍጹም ክብርን ለማግኘት የቅዱሳን ገድላቸውን ሰምተን ጽናታቸውን አይተን እኛም መጽናት አለብን ማለት ነው። ስለዚህ እውነትን ያልመሰከረ በእግዚአብሔር ፊት ሊቆም አይችልም። ይህንን አምነን ከወዲሁ እውነተኛ ምስክርን መስክረን በዚያ እውነተኛ ምስክር ሊመሰከርልን ያስፈልጋል ማለት ነው። ክደነው ከምንካድ መስክረንለት እንዲመሰከርልን ራሳችንን ማዘጋጀት አለብን ለማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የቅዱስ ጊዮርጊስ አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ለመምህራችን ቃለ ሕይወት ያሰማልን፣ አገራችንን ሰላም ያድርግልን፣ የታመሙትን ይፈውስልን። በእውነት የሰማዕቱ የቅዱስ ጊዮርጊስ አማላጅነት አይለየን። አባታችን ሆይ